ተአማኒ የሆነ የግብር አሰባሰብ ስርዓትን ለመዘርጋት በግብር ከፋዩና በአገልግሎት ሰጪው መካከል የተጀመረው የስነ ምግባር መገንቢያ የንቅናቄ መድረክ ተጠናክሮ ቀጥሏል። የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በገቢ አሰባሰብ ያስመዘገብነውን ድል በመልካም ስነ ምግባር ተምሳሌታችን እንደግመዋለን በሚል መሪ ሀሳብ ከግብር ከፋዩ፣ ከሃይማኖት አባቶችና ከባለድርሻ አካላት ጋር የስነ ምግባር መገንቢያ ንቅናቄ መድረክ አካሂዷል። የአዲስ ከተማ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ዳንኤል ያደቴ ባለፉት 6 ወራት የኢኮኖሚ አሻጥርና ሌሎች ፈተናዎችን በመቋቋም 597 ሚሊዮን ብር ገቢ መሰብሰብ ተችሏል ብለዋል። በተቋሙ የገቢ አሰባሰብ የተገኘውን የተሻለ አፈጻጸም በስነ ምግባር ተምሳሌት በመሆን ያሉብንን ችግሮች እንቀርፋለን ብለዋል።
የስነ ምግባር ችግር በተቋማችን የሚገለጽ አለ፣ በማህበረሰብ ውስጥ የሚገለጽ አለ፣ በሌሎች ተቋማት የሚገለጽ አለ። እኛ ግብር የምንሰበስበው መረጃ ላይ ተመስርተን ነው። መረጃ በማጣት የምንቸገረው አለ። በአመራራችን በሰራተኞቻችን የሚስተዋሉ አልፎ አልፎ የስነ ምግባር ጉድለቶች አሉ። ይህንን ደግሞ ያልተሻገርነው ችግር ስለሆነ እንደ ገቢ እንዳሳካን ሁሉ የስነ ምግባር ተምሳሌት ሆነን በዚህ የሚታዩብንን ጉድለቶች እንቀርፋለን በሚል ነው።
በግብር አሰባሰብ ስርዓቱ ላይ የሚስተዋለውን ብልሹ አሰራር በጋራ መከላከል እንድንችል ግልጽ አሰራርና ቁጥጥር ሊሰፍን ይገባል ሲሉም የውይይቱ ተሳታፊዎች ተናግረዋል።
በአንድ ተቋም ያሉ ሰዎች ሺህ ይሁኑ 500 ይሁኑ የልብ አንድነትን መፍጠር፣ በእውነት ግልጽነትን መፍጠር፣ እውነትን መነጋገር በጣም ተገቢ ነው።
ለነጋዴም ከአቅም በላይ ወደ ጉቦ የሚገባበት ነገር ከመፈለጉ ይልቅ አስተካክሎ በመስራት በሁለቱም ወገን እውነተኛ በሆነ አሰራር ቢሰራ ሙስና ሊቀንስ ይችላል።
ትልቁ ችግር ተቀባዩ ጋር አይደለም፣ ሰጪው ጋር ነው። ትልቁ ችግር ሰጪው ለምንድን ነው የሚሰጠው? ትክክለኛ ከሆነ መንግስት የሚሰጠው መመሪያ ተቀብሎ የሚሰራ ከሆነ ለምን መስጠት አስፈለገው? ጎደሎ ነገር ይዞ ስለሚመጣ ነው። ስለዚህ መስሪያ ቤቱና ሰራተኛው አብሮ ጊዜ ወስኖ በየጊዜው ተገናኝቶ መወያየት ያስፈልገዋል።
የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ ሙሉጌታ ተፈራ የግብር አሰባሰብ ስርዓቱን ቀልጣፋና ተአማኒ ለማድረግ ግብር ከፋዩና አገልግሎት ሰጪው በመልካም ስነ ምግባር የተገነባ መሆን አለበት ብለዋል።
የተሻለ ገቢ፣ የላቀ ገቢ እንዲኖር የማድረግ ወይም ደግሞ አሁን በተሻለ ሁኔታ እየፈጸምን ያለነው የገቢ አሰባሰባችን በአስተማማኝ ደረጃ እንዲቀጥል ማስቻል፣ ብልሹ አሰራሮችን የመቅረፍ፣ ቀልጣፋ አገልግሎቶችን የማረጋገጥ እና ተገልጋዮቻችን ደስ ብሏቸው በአገልግሎቱ ረክተው እንዲሄዱ፣ ይህንን ለማድረግ ባለሙያዎቻችንም አመራሩም ጭምር መልካም ስነ ምግባር የተገነባ መሆን መቻል አለበት። ስነ ምግባር መገንባት ጉዳይ በልዩ ትኩረት የሚፈጸም መሆን መቻል አለበት። ስለዚህ እኛ ለግብር ከፋዩ ችግሩን እነግራለን፣ ችግሩን እንዲፈታ እናደርጋለን። ግብር ከፋዩ ደግሞ እኛ ጋር የሚስተዋሉ ችግሮችን ይነግረናል። እኛ ደግሞ የራሳችንን ችግር እንፈታለን።
ህገወጥ ነጋዴዎች ወደ ንግድ ስርዓቱ እንዲገቡ ለማድረግ በጋራ መስራት ያስፈልጋል ያሉት የቢሮ ኃላፊው ህገወጥ ነጋዴዎችን መጠቆምና ማጋለጥም ያስፈልጋል ብለዋል።
አንዱ በስፋት ህገወጥ ነጋዴዎች የሚስተዋሉበት አካባቢ እዚህ አካባቢ እዚህኛው ክፍለ ከተማ ላይ በስፋት ይታያሉ። ህግን አክብረው የሚሰሩ ነጋዴዎች ሊበረታቱ እንክብካቤም ሊደረግላቸው ይገባል። በህገወጥ መንገድ የሚሰሩትን መምከር፣ ለመንግስት አካላት የመጠቆም፣ የማጋለጥ፣ በጋራ ተረባርበን ወደ ህግ ስርዓቱ እንዲገቡ ማድረግ።
በአዲስ አበባ ከተማ በህጋዊ መንገድ ተመዝግበው ግብር የሚከፍሉ 420 ሺህ ነጋዴዎች መሆናቸውንም በመርሃ ግብሩ ላይ ተመላክቷል።